የአማራው ምስኪን ወለጋ ያለኸው፣ በነዛ ሰው በላ ታርደህ የተጣልከው፣ የአማራውን ሕዝብ ለሐዘን ዳረከው። ወይ ግብር አይሉት ወይ የታክስ ዕዳ፣ በወለጋ ምድር አማራው ይሞታል በማንነት ዕዳ። ሁሌም በየዓመቱ ደሙ የተቀዳ፣ የዘንድሮ ባሰ አቤት የአማራ ዕዳ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። የአላህ ሰላም እዝነት ረድኤት አይለያችሁ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮ ምንድን ነው? ዛሬ የመጣሁበት ፍትህ ለአማራ፣ ፍትህ ለወለጋ ህዝቦች፣ በግፍ ለሚሰቃዩ አባቶቻችን፣ በግፍ ለሚገደሉ ወገኖቻችን ማለት ነው። በነገራችን ላይ ሰሞኑ አንድ የሚናወጥ ቪዲዮ አለ። እኛ ስንባል ሁሌ ወሬ ያለበት ጋጋታ ያለበት ቦታ ነው የምንወደው ማለት ነው። ከራሴም ጭምር ነው፣ ራሴን ለይቼ አይደለም፣ ያው ሰው ነኝና እና አንድን ነገር አንዴ ብቻ የሆነ ሰዓት ላይ ሆያ ሆዬ ባለበት ሰዓት ሁላችንም እንትን እንላለን። ከዛ በኋላ ግን አዲስ ነገር ሲቀየርልን ወደዛ እንሄዳለን ማለት ነው። እና ሰሞኑ ፋሲካና ተንቢ ለምለም አንድ ቪዲዮ ሰርተዋሉ። እነሱ ሲጀመር ተመካክሮ ተወያይቶበት ያደረጉት ነገር ነው። ግን የኔ ብጤው ምስኪን ነው የሚገርመኝ። የኔ ብጤው ምስኪን በየሄደበት እያሸቃበጠ ለምለም ጋር ይሄዳል። አንቺ ትክክል ብለሻል ይላታል። ፋሲካ ጋር ሄዶ አንቺም ትክክል እኮ አንቺ ልክ ነሽ። በቃ ማሽቃበጥ ሆነ ስራችን። ለምን በዚህን ሰዓት እኛ እንደዚህ አይነት ነገር የምንሰራበት ሰዓት አይደለም። በዚህን ሰዓት እኛ ለወገኖቻችን መጮህ አለብን። ስቃያቸው በቃ ሰላም ወርዷል፣ አሁን እኮ ሰላም ነው፣ ምንም ጭቅጭቅ የለም እስከሚባል ድረስ ሁላችንም ከነዛ ሰዎች ጎን መሆን አለብን። ብቻ ቪዲዮ መውጣት ወጥቶ መስራት አይደለም። በዱዓችንም በልባችንም ሀዘናቸው ውስጣችን አቁስሎት ውስጣችን አድምቶት ሁሌም ከነሱ ጋር ልንሆን ይገባናል ማለት ነው። አዲስ ጊዜ አዲስ ነገር በመጣ ቁጥር ወደ አዲስ ቦታ መሮጥ የለብንም። ከአዲሱ አዲስ መሆን የለብንም። በቃ ለምለምና ፋሲካ ለ view ፈጠራ ያኔ ስራ ፈጠራ ነው የፈለጉት። እነሱ ግን እንደዚህ ማድረግ አልነበረባቸውም፣ እንደኔ ማለት ነው። ለሰው ድምፅ መሆን አለባቸው። እነሱ እኮ ኑ ሽንት ቤት ልገባ ነው ብሎ እንኳን live ቢገቡ ተጎትተን ነው የምንሄደው። እኛ ግን ስንት ውጣ ውረድ አይተን ስንት ለፍተን እንኳን አንድ ሰው አይመጣልንም። ይሄን እያወቃችሁ ደግሞ በማይሆን ነገር ትገባላችሁ። ደግሞ እኮ ፍትሐዊ በሆነ አግባብ በሆነ መልኩ ብትሰሩ ችግር የለውም። ግን ዝም ብላችሁ ለራሳችሁ view እየሰበሰባችሁ ነው የምትሰሩ ሰዎች፣ የኔ ብጤዎች ግን ያንንም ሰው እያባላችሁ እያፋጃችሁ ታረቁ የሚባል እንኳን እኮ የለም። በቃ እንደዚህ ትሁን እንደዛ ትሁን፣ እሷ ናት ጥፋተኛ፣ እሱ ነው ጥፋተኛ እያላችሁ የምታባሉ ሰዎች ደግሞ አላህ ልቦና ይስጣችሁ። በዚህን ሰዓት እኛ የምንባላበት በዘር በብሔር በፊት ፈታ በሆነ ባልሆነ ነገር የምንባላበት ሰዓት ላይ አይደለም ያለነው። ለእነዚህ ምስኪን ህዝቦች ለእነዚህ ወገኖቻችን ሁሌም ከጎናቸው ሆነን ሁሌም ልንጮህላቸው ሁሌም ልናለቅስላቸው ይገባል። ስቃያቸው እስኪያበቃ ድረስ ሁልጊዜም ከነሱ ጎን መሆን አለብን ማለት ነው። እና እኔም ሰው ነኝና ካጠፋውም ማሊሽ በጣም ይቅርታ፣ ግን አላጠፋውም ሳስበው። ያም ሆኖ ግን ወላሂ ለእነዚህ ምስኪኖች እባካቸው እንጮህላቸው። ለእነዚህ ምስኪኖች የእኔ ቤተሰቦች ምንም አልተጎዱም፣ ምንም አልደረሰባቸውም፣ ሰላም ሊሆኑ ይችላሉ። ግን ቢሆንም ከኔ እኩል ያለችው አንድ ጓደኛዬ በስደት ላይ ቤተሰቦቿን ያጣት ልትኖር ትችላለች። ስለዚህ የእሷ ህመም እኔንም ሊያሳምመኝ ይገባል፣ የእሷ ሀዘን እኔንም ሊያሳዝነኝ ይገባል በሚለው ስቃያቸው እስኪያልቅ ድረስ ስቃያቸው እስኪያበቃ ድረስ ሁልጊዜም ከነሱ ጎን እንሁን ባይነኝ። ሁልጊዜም ከነሱ በቃ ለእነሱ እንጩህላቸው። ሰላም ወረደ፣ ፍትህ ወርደዋል፣ በቃ ዛሬ እኮ ሰላም ነው፣ ምንም የለም፣ ምንም አልተፈጠረም እስኪባል ድረስ ከነሱ ጎን መሆን አለብን። አንድ ጊዜ የሰራነው ቪዲዮ ምንም ትርጉም የለውም። ሁለት ጊዜ ደግመን ስንሰራ ወይ በሶስተኛው ሊታይ ፍትህ የእኛ ቪዲዮ ወይ አንዳችን ድምፅ የሆነ ሰበብ ሊሆን ይችላል። ስለዚህ ሁላችንም ለእነዚህ ቤተሰቦች፣ ለእነዚህ ህዝቦች፣ ለእነዚህ ወገኖቻችን፣ ለእነዚህ ደሞቻችን ሁሌም እንጩህላቸው፣ ሁሌም ለእነሱ ፍትህ እንጠይቅላቸው፣ ሁሌም ከጎናቸው እንሁን ባይነኝ። የብዙ የምትጮሁ የምትሰሩ ሰዎችም አላችሁ። አላህ ከእንደዚህ አይነት ሙሽኪላ ከእንደዚህ አይነት መከራ አላህ ይጠብቃችሁ። በሰው ሀገር እንዴት ነው ጉጉታችን? በቃ መቼ አመቱ ደርሶ ከቤተሰቦቼ እንደዚህ መሆን ከቤተሰቦቼ ጋር እንደዚህ ቢሆን ብለን የምናስብ ከኔም ጭምር ብዙዎቻችን አለን ማለት ነው። እኔ ብዙ ጊዜ ሀገር ላይ ሆኖ surprise ሲያደርጉ በጣም ነው የምቀናው። በቃ መቼ ነው እኔም ደርሼ እንደዚህ እናቴ ጎን ሁኜ እኔም አባቴ ጎን ሁኜ መቼ ነው እንደዚህ ማድረገው ብዬ ሁሌ እቀናለሁ ማለት ነው።
እና ያን ቀን ሁላችንም እንመኘዋለን። ግን ያ ሳይደርስ አላህ ባለው፣ አላህ ያለው ነገር ሆኖ እያለ እንደዚህ ሰበብ ሲሆን ደግሞ በጣም ልብ ይሰብራል፣ በጣም ያማል። ስለዚህ እባካችሁ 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 ለእነዚህ ወገኖቻችን ድምፅ እንሁንላቸው፣ ድምፅ እንሁንላቸው፣ ድምፅ እንሁንላቸው፣ ፍትህን እንጠይቅላቸው ማለት ነው። እና ሁላችሁም ደግሞ እኔንም like share አድርጉኝ፣ ችግር የለውም፣ አይከፈልበትም። አንድ ቀን እኔ ለእነሱ የዘነበው ለእኔም ያካፋልኝ እና አንድ ቀን እኔም ወዝ ወዝ ልባችኋለሁ። እና የምር አያስቅም። ዝም ብዬ ጥርሴ ሞኝ ስለሆነ ነው መሳቅ ትንሽ እንትን ስላለብኝ ነው እንጂ ወላሂ አያስቅም። በጣም ያማል ማለት ነው። እኔ ሳስባቸው በጣም ነው ውስጥ የሚዘገን ነው። ምክንያቱም እኔ አንዳንድ ጊዜ ሰይጣን ይጫወትብኛል። በቃ ያኔ ካስታወስኳቸው ወላሂ ምግብ እንኳን አይበላልኝም ማለት ነው። ካርድ እስኪያመጡልኝ ነው የሚጨንቀኝ። ምክንያቱም በቃ እንደዚህ ሆነች፣ አባትሽ እንደዚህ ሆነ በቃ ምናምን ብሎ አንዳንድ ጊዜ ሀው ሲያደርግብኝ በጣም ነው የምፈራው። ፈጣሪን አንዳንድ ጊዜ ያረቢ እንደኔ አታርግብኝ ብዬ ለብቻ የማለቅስበት ሰዓት አለ ማለት ነው። ያንን በማሰብ በቃ እስኪ እኔ ብሆንስ ብዬ በጣም ያሳዝነኛል ያ ነገር ማለት ነው። በቃ ያኔ ይሄ መከራ በእኔ ቢደርስስ ምን አባቴ ሊሆን ነው? የት ገደል ሊገባ ነው? የት ጉድጓድ ሊገባ ነው? አላህ ሆይ አትፈትነኝ፣ በቃ መከራውን አንሳልን ነው ምለው ማለት ነው። ወላሂ በጣም ነው የሚጨንቀው። ምክንያቱም በቃ ሰው የሰው ሀገር ሆኖ ብዙ ነገር እንመኛለን። የሚያሳካው አላህ ሆኖ እያለ እኛ ብዙ ነገር እንመኛለን፣ ብዙ ነገር ማድረግ እንፈልጋለን። ብዙ ነገር በቃ አላውቅም፣ ብዙ ምኞት አለን። አላህ ያሳካልን፣ እኛ እናስባለን፣ አላህ ነው የሚያሳካው ማለት ነው። እና ያም ሆኖ ሁላችሁም በዱዓችሁ በርቱ። ወላሂ የሰው ሀገር መቼም ቢሆን አይሞላም። እድሜያችሁን ትጨርሳላችሁ፣ ከቤተሰባችሁ ተለያይታችሁ እዚሁ ትቀራላችሁ። ልጅ ጥሎ የመጣ አለ፣ ባሉን ጥሎ የመጣ አለ፣ እናት አባቱን ብዙ ነገር ጥሎ ነው የመጣው። እዚህ ሲመጣ ሰው ለለውጥ ብሎ ግን ያም ሆኖ ሰው ሀገር መቼም ቢሆን አይሞላም። እናንተ ተስፋ ቆርጣችሁ፣ እናንተ በቃኝ ብላችሁ ካልገባችሁ፣ እንደምንም ሆናችሁ ወላሂ ቁርጠኛ ሆናችሁ ካልገባችሁ መቼም አይሞላም። ስለዚህ ያንን ሁሉ እያሰብን እናትን በጥይት ማጣት ማለት፣ አባትን በጥይት ማጣት ማለት በጣም ከባድ ነገር ነው። በጣም ወላሂ ያማል። ግን ሞት እንኳን ጠይብ ሞት ፈርድ ነው በሁላችንም። እነዛ ሰዎች እኮ እኛ በነዛ ሰዎች አላህ መጀመሪያም በዚህን ቀን እንዲሞቱ፣ በእንደዚህ አይነት ሰው ሰበብ ሆኖ እንዲሞቱ መጀመሪያ ተጽፎላቸዋል። ግን ያም ሆኖ እኛ ደግሞ በቀደሩ አናምንም። በቃ ገደሉብን ነው የምንለው። ስለዚህ በቃ እባካችሁ ዱዓ አድርጉ። የወጣችሁ የሰው ሀገር ያላችሁ ሰዎች ደግሞ ሀገር ለመመለስ ሞክሩ። ሀገር ላይ ባትበሉም ባትጠጡም freedom ነት ይኖራችኋል። እዚህ ግን ሁልጊዜ ስቃይ፣ ሁልጊዜ ሰቀቀን፣ እንደገና የዚህ ስቃይ ሳያንሰን ሀገር ላይ በቃ እናቴ እንደዚህ ልትሆን ነው፣ አባቴ እንደዚህ ሊያረጉብኝ ነው፣ እንደዛ ሊሆንብኝ ነው እየተባለ መከራ፣ እንደገና ኔትወርኩን ይዘጉታል። ስለዚህ ሁላችሁም ዱዓ አድርጉ። በዱዓ በርቱ። አላህ ከዚህ በላ ነጂ በለን። የሞቱትን ቤተሰቦች ደግሞ አላህ ፍርዶሰል ጀነት ይወፍቃቸው፣ ያሉትን እድሜያቸውን ያርዝምልን፣ እኛንም ከሰው ሀገር በቃ ብሎ ለሀገራችን ያብቃን ማለት ነው። በቃ ከዚህ በላይ የምለው ነገር የለኝም። ቪዲዮን like አድርጉት፣ share አድርጉት ከተመቻችሁ፣ comment ላይ ያስቀምጡልኝ። ያጠፋሁትም ነገር ካለ ሰው ነኝ እሳሳታለሁ። በዚህ መልኩ አስተካክይ፣ እንደዚህ አትበይ፣ እንደዚህ ሁኚ ብላችሁ እንድትመክሩኝ እፈልጋለሁ። ገና fresh ስለሆንኩኝ ማለት ነው። እና በቃ ሁላችሁም እባካችሁ በምትችሉት ያክል ድምፅ ሁኑ። በምትችሉት ያክል በቃ ሰው ከሞተ በኋላ እኮ ሰይጣን ያለቅስለታል፣ ችግር የለውም። ግን ሳይሞቱ እነዚህ ለቀሩ ወገኖቻችን አላህ መፍትሄውን ፍትሁን እንዲያወርድላቸው ወደ አላህ ተመልሰን ሁላችንም ዱዓ እናድርግ ባይ ነኝ። ኢንሻአላህ ቪዲዮውን አላስረዝምባችሁም። ሁላችሁም ወደ አላህ ተመለሱ። አላህ ይቅር ባይ ነውና አላህ ይቅር በለን። እንደኛ ሳይሆን እኛ ኃጢአታችን ብዙ ነው። ብዙ ነገር እንሰራለን፣ ብዙ ነገር እናደርጋለን። አድርጎ የተባልነውን ትተን አታድርጎ የተባልነውን ነው የምናደርገው። ዛሬ ነገ ትተነው የምንሄደውን ነገር በየቦታው እንባላለን። በማያገባን ነገር እየገባን ሰውን ከሰው እናጣላለን ማለት ነው። ስለዚህ እናንተ ሁላችሁም ዱዓ አድርጉ ማለት ነው። መፍትሄው ካለህ ነው፣ አላህ መፍትሄውን ያምጣልን ኢንሻአላህ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። የረበና ሰላም በእናንተ ላይ ይሁን። ትንሽ አጠር ያለች ግጥም የጻፍኳታለች፣ እሷን አንብቤላችሁ እንለያያለን ማለት ነው። እሺ፣ የአማራው ምስኪን ይላል።
የአማራው ምስኪን ወለጋ ያለኸው፣ በነዛ ሰው በላ ታርደህ የተጣልከው፣ የአማራውን ሕዝብ ለሀዘን ዳረከው። ወይ ግብር አይሉት ወይ የታክስ ዕዳ፣ በወለጋ ምድር አማራው ይሞታል በማንነት ዕዳ። ሁሌም በየአመቱ፣ ሁሌም በየአመቱ፣ ሁሌም በየአመቱ ደሙ የተቀዳ፣ የዘንድሮ ባሰ አቤት የአማራ ዕዳ። መቼ ነው የሚያልቀው? መቼ ነው የሚያልፍለት? እንዴት መች ነው የሚያልፍለት? ሁሌ እንደተጎዳ። በወለጋ ምድር ወለጋ የሚሏት አንዲት ሀገር አለች፣ ሁሌም በአማራ ደም የተጥለቀለቀች፣ በግፍ በሰቆቆን የህፃን የአዋቂ ሳትል እያረደች፣ በደም የተሞላች በወለጋ፣ በደም የተሞላች ወለጋ የሚሏት የደም ምድር አለች፣ አማራን በመግደል በዓለም የታወቀች ይላል። በጣም ያማል እና አላህ ይዘንልን፣ ለሁላችንም አላህ ይዘንልን። አላህ ፍትሁን ያምጣልን። ለሞቱት ቤተሰቦቻችን አላህ ፍርዶሰል ጀነት ይወፍቃቸው። ላሉት ደግሞ አላህ ሰላሙን፣ ርህራሄውን፣ እዝነቱን ያውርድላቸው። ሰውን ሊያጠፉ የመጡ ሰዎች አላህ ያጥፋልን። በዘር በብሔር እየከፋፈሉ ደግሞ ወገኖቻችን የሚጨርሱብን አላህ ያጥፋልን። ደግሞ እቺ አንድ ቲክቶክ የምትባል መንደር አለች። ህዝብን ከህዝብ፣ ሰውን ከሰው፣ ብሔርን ከብሔር፣ ዘርን ከዘር እያጣሉ ደግሞ ሰው የተጨነቆ ሰው እያለቀሰ ሰው እየሞተን የሚጨፍሩት ነገር ነው የሚገርመኝ። ወላሂ ለአዚምን በቃ ስልጤነት ይለምለም ጉራጌነት፣ ኦሮሞነት፣ አማራነት እያሉ ሙዚቃ ለእነሱ እንደዚህ ያክል ማን ነው ሀላል ያደረገላቸው? እንደዚህ ገብቶ ደግሞ እኮ የሆነ ነገር ስትላቸው በቃ የሌለ ነው እንትን የሚሉት። እኔ ግን አልሐምዱሊላህ ተጠቃሚ አይደለሁም። በስ application ኑ ስላለኝ አንዳንድ ጊዜ አልፎ ዝም ብዬ ከገባሁኝ ይመጣልኛል አንዳንድ ነገር ማለት ነው። እና በጣም ይገርመኛል። ለማንኛውም አላህ ሰላሙን እዝነቱን ያውርድልን ማለት ነው። የረበና ሰላም በሀገራችን በቤተሰቦቻችን በእናንተም ላይ ይሆን ማለት ነው። የድሮዋን ኢትዮጵያውያን አላህ ይመልስልን፣ ሰላሙን ያብዛልን፣ ቤተሰቦቻችን አላህ ይጠብቅልን። ለሞቱት ፍርዶሰል ጀነት ያሉትን ደግሞ እድሜያቸውን ያርዝምልን፣ የወጣንበትን ዓላማ ያሳካልንና በሰላም ለሀገራችን ይመልሰን ማለት ነው። ሰላም፣ ፍቅር፣ አንድነት ለኢትዮ ሀገራችን። ሌላ ምን ነበረ? ጠፋብኝ። በቃ በመሀል ይጠፋብኛል። ቪዲዮ ፊት ለፊት ትንሽ ሳብ ነው። አልሙሄም ኢንሻአላህ ሁሉም ነገር ኸይር ነው። ዱዓ አርጉ፣ በያላችሁበት በዱዓ በርቱ፣ በያላችሁበት ወደ አላህ ተመለሱ። አላህ ከመጥፎ ነገር ሁሉ ይጠብቀን ኢንሻአላህ። ሁሌም ከተበዳይ ጎን ነው አላህ። ይዘገያል እንጂ አንድ ቀን ይፋ መውጣቱ፣ አንድ ቀን ያ ሰው የስራውን ማግኘቱ አይቀርም ማለት ነው። ግን ሊዘገይ ይችላል። እኛ ደግሞ መቸኮል የለብንም። إن الله مع الصابرين፣ አላህ ከሰብረኞች ከትዕግስተኞች ጋራ ነው ያለው። በቃ ሁላችሁም ዱዓ አድርጉ እያልኩኝ አስረዘምኩት ቪዲዮውን። ኢንሻአላህ በቀጣይ ቪዲዮ ደግሞ ለእናንተ ጠቃሚ ነው፣ በቂ ሰላምን ያመጣል፣ ጥቅም አለው፣ ጥቅም ታገኙበታላችሁ ብዬ ባሰብኩት ቪዲዮ እመጣለሁ። እስከዛ ግን like፣ share እያደረጋችሁ አበረታቱኝ። Famous ኦች ጋር እየሄዳችሁ ከምትዘፈዘፉ እኔን ምስኪኗን እኔን እስኪ እኔን subscribe share እያደረጋችሁ ከፍ ከፍ አድርጉኝ። የእውነት እኔ አንድ ቀን እንኳን መጥፎ ነገር አልሰራባችሁም ካደግኩኝ ማለት ነው። እና prank እየሰሩ ተመካክሮ prank ለሚሰሩ ሰዎች ደግሞ አታሽቃብጡ፣ አታሽቃብጡ። بالله عليكم በፍትሃዊ comment ስትጽፉ ደግሞ እዛም እዚህም እዛም እዚህም አንቺ ትክክል ነሽ፣ አንቺ ትክክል ነሽ አትበሉ። ደግሞ አትሳደቡ። በሌላ account መታችሁ ሰውን አትስደቡ። ጎበዝ ከሆናችሁ፣ ደፋር ከሆናችሁ በዋና account ኣችሁ መታችሁ የምትፈልጉትን ጻፉ። ግን በፋርነታችሁ በትርፍ account እየመጣችሁ ሰውን ታናዳላችሁ ማለት ነው በማያገባችሁ ነገር። እና አንድነትን ፍቅርን ስበኩ። በዘር አትከፋፈሉ። ማንም ሰው በዛ ዘር መርጦ የተወለደበት ሰው የለም ማለት ነው። ሁሉም ሰው በቃ አላህ ነው የፈጠረው። ማንም ሰው ኦሮሞነትን መርጦ፣ አማራነትን መርጦ፣ ትግሬነትን መርጦ የተወለደ ሰው የለም። ግን ዘንድሮ ዛሬ ላይ በዘር በብሔር እየከፋፈሉ ደሙን እንጠጣለን፣ ገና ምን አይታችኋል፣ አጥንቱን እንበላ፣ ሰባብረን እንጥላለን፣ ስጋውን እንበላለን እያሉ ይፎክሯሉ። ግን ለምን እንደዚህ ማለት አይደለም። ፈጣሪ እንሁን አትበሉ። ነገ ቀን እኮ በእናንተም ይሄ በደል ይደርስባችኋል። ስለዚህ አንድ ሁኑ እናንተ። በቃ እኛ አንድ እንሁን፣ በምንችለው ያክል አንድ እንሁን። አማራ ነሽ፣ ትግሬ ነሽ፣ ኦሮሞ ነሽ አንባባል። ሰው ነን።
አላህ ሰው አድርጎ ፈጥሮናል። ነገ ስንሞት ያችን መልካም ስራችንን ብቻ ይዘን ነው የምንሞተው። ስለዚህ በቃ በአንድነት በፍቅር እንኑር። መቼ እንደምንሞት አናውቅም። ሞትን ሁላችንም ተሸክመናት ነው የምንዞረው። ስለዚህ ሁላችንም አንድ እንሁን። በቃ እወዳችኋለሁ፣ አከብራችኋለሁ። የረበና ሰላም በእናንተ ላይ ይሁን። በቀጣይ እስከምንገናኝ የአላህ ሰላምነት በእናንተ ላይ ይሁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።